ሕይወት በደስታ ድር የተሸመነች፣ በከፍታ ጥለት የተሰፋች የመሆኗን ያህል መንገዷ ውስብስብ፣ ጉዞ አድካሚ፣ ሸክሟ ወገብ አጉባጭ ነው። ታዲያ የሕይወት ከፍታና ዝቅታን መሻገር፣ ከስኬት ማማ መቆናጠጥ፣ ጥረት ከትጋት መዳረሻው መንገድ ነው። የዛኑ ያህልም የአባት ምርቃት እድሜን ያረዝማል፣ የእናት ምርቃት እድልን ያቃናል እንደሚባለው የቤተሰብ ምርቃት የሕይወትን መስመር የማቃናት ኃይል እንዳለው ይታመናል። በጉራጌ ማህበረሰብ ዘንድ ደግሞ የምርቃት አቅሙ ግዙፍ፣ ኃይሉ እልፍ ነው። በተለይም በወርሃ መስከረም መስቀል በዓልን ተከትሎ እናት ልጆቿ ጉዟቸው ከእንቅፋት የራቀ፣ መንገዳቸው ከእሾህ የጸዳ እንዲሆን ትመርቃለች። አባትም ልጆቹ የቤተሰብ አውራ፣ ሀገር የሚያስጠሩ እንዲሆኑላቸው ይመርቃሉ።
ምርቃት ያው ሁሌም ከማህበረሰቡ ጋር የሚኖር ትልቅ እሴት ነው። ምክንያቱም ንጹህ ውሃ እንኳ ብታጠጪው አንድ አባት ወይም እናት ትመረቂያለሽ። ይበልጥ ግን በመስቀል ላይ ደግሞ እንደውም ያለመልማልም፣ የጎደለሽ ነገር ጭምር ይሳካል ተብሎ የስኬትም ምርቃት ይሆናል ተብሎ ጭምር ይታመንበታልና በጣም በርካታ ተወላጆች ብቻ አይደለም፣ ሌሎች እንኳን ለመመረቅ ሲሉ ወደ አካባቢያቸው እንኳን ባይመጡ ስጦታ ሁላ ይልካሉ። የሚመጡትም ወደዛ አካባቢ አንጋፋ አባቶች ለአንጋፋ እናቶች ጭምር ስጦታ የሚሰጡበት ሂደት አለ። ሄደው በመጠየቅ፣ የተለያዩ ነገሮች በጎ ስራዎች በመፈጸም ጭምር ምርቃታቸው የሚቀበሉ፣ ለወላጅም ቢሆን የወላጅ ምርቃት፣ አንቺ የሆነ ነገር እንኳ የጎደለሽ ነገር ተስተካክሎልሽ ወይም ስኬታማ ሆነሽ እንኳ ብታይ የእናትና አባት ምርቃቴ ነው ወይም ደግሞ እገሌ መርቆኝ ነው ሁላት ያለሽ።
በተለይ በመስቀል በጉራጌ የአባቶች ምርቃት ትርጓሜው ይገዝፋል። ለዚህም ይመስል ሕይወት በየፊናቸው የበታተነቻቸው የጉራጌ ቤተሰቦች የበጎ መንገድ ምልክት፣ የስኬት ማሳያ የሆነውን ምርቃት ለማግኘት ከያሉበት አካባቢ ለመስቀል ይሰባሰባሉ። ታዲያ የናፈቁትን ቤተሰብ ሽተው ምርቃትን ፈልገው ወደ ትብታቸው ምድር የሚያቀኑ ሁሉ ለወግ ላበቃቸው፣ ከማዕረግ ላደረሳቸው ቤተሰብና ጎረቤት አቅማቸው የፈቀደውን ስጦታ ይዘው ይመጣሉ።
ጥሩ ፈትል ጋቢ ይዞ ይመጣሉ። ከዛ ጭራ አለ እንደዚሁ፣ ያው በባህሉ በጣም ክብር የሚሰጠው ቦታ ስለሆነ ጭራ ይዞ ይመጣሉ። እንደዚሁ ባርኔጣ ይዞ ይመጣሉ። ከቻሉ ሙሉ ልብስ በተጨማሪነት ይዞ የሚመጡበት፣ እንደዚሁ ብርድ ልብስ አዳር እንግዲህ ሳይበርዶ፣ ወላጅ ሳይበርዶ ሲያድር፣ ሲተኛ፣ ሲሞቅ ሁል ቀን እየመረቀ ይኖራል። ስለዚህ ያ ደግሞ ለእኔ ትልቅ እርካታ ነው የሚኖረኝ ብሎ ለምርቃት በዚህ ልክ ተዘጋጅቶ መጥቶ የበዓሉ ቀን ከእርድ በፊት እነዚህ ያመጧቸው ንብረቶች እንዳለ ለወላጆቻቸውን ያቀርቡና ለኛ ያቀርቡልንና እኛ ደግሞ ለነሱ ምርቃት አድርገን መርቀን ቀጥታ ወደ እርድ ፕሮግራም የሚካሄድበት ሁኔታ አለ ማለት ነው።
ተመራርቆ ሻኛው ይቀርባል። እንግዲህ ያ ሻኛ የመጣበት ሰውዬ ቢላዋ፣ ትልቅ ቢላዋ አለው፣ ይይዛል። ሻኛው አንደኛው ይቆርጠዋል። መሀሉ ላይ እንደዚህ እየቆረጠ ይመርቃል። እንደኔ ያስቀምጣችሁ፣ ወይም አባትም ከሆነ እንደኔ ያስቀምጣችሁ፣ እኔ ያየሁትን እዩ፣ ተረፍ በርቼ ይድረሳችሁ፣ በተራችሁ ተከበሩ፣ ክብር አገኙ፣ ወልዳችሁ ክበሩ፣ ሀብታም ሁኑ፣ በገንዘብ አይለያችሁ፣ በዘር አይለያችሁ ብለው አጠቃላይ የተሰበሰበው ትውልዱን መርቆ ሻኛው ይበላል።
በሃንቄታ ዝቤት እንን ጊዜ መስቀል አበባ ይኸድ።
የመስቀል በዓል ዓመታዊ የጉራጌ ማህበረሰብ ቤተሰቡ ቤተሰብ ጋር የሚገናኝበት፣ ትልቅ ምርቃት የሚያገኝበት ወቅት ስለሆነ ከያለበት ክፍለ ሀገርም ከአዲስ አበባ ውጪ ራሱ ያሉ የሚመጡ አሉ። አሜሪካ ሀገር ያሉ የኛ የዚሁ የቀበሌ ተወላጆች አሉ። ደቡብ አፍሪካ ያሉ የቀበሌ ተወላጆች አሉ። ምርቃቱ ፈልገው፣ ምክንያቱም ጥሩ ለውጥ የሚያገኙበት፣ ጥሩ እድገት የሚያገኙበት፣ እርካታ የሚያገኙበት ባህል ስለሆነ ምርቃቱ ፈልገው ያላቸውን ነገር ይዘው ሴቷ ከትንሹ ከጨው ጀምራ ጋዝ፣ ሳሙና፣ የእናቷ ልብስ እስከነ መቀነቷ ሳይቀር፣ እንግዲህ እናቶች መቀነታቸውን በደንብ አጥብቆ ሲያስሩ በጣም ትልቅ ምርቃት አገኛለሁ ብሎ መቀነታቸውን እንዲዘርግቶ ይመርቁኛል ብሎ እስከ መቀነታቸው ጭምር ሳይቀር ሻሽ፣ ሳሙና፣ የትኞቹም ነገሮች ሳይቀሩ በደንብ ይዞ ይመጣሉ። የቤት ቁሳቁስም ጭምር።
ጎይታ ኢትዮጵያ ዳር ድንበሯ ሰላም አንአነ።
የእናቱን ጡት ጠብቶ በጎረቤት አንቀልባ ታዝሎ በዘመዶቹ ጉርሻ ጎልምሶ ያደገው የጉራጌ ልጅም በመስቀል ወደ ቀዬው ሲመለስ እናት መቀነቷን ፈታ፣ አባት ሻኛ እየዳበሰ ከቀዬው ሰው ጋር በጋራ ይመርቁታል።
የአባት ምርቃት ከባድ ነው።
የአባት ምርቃት የእናት ምርቃት ከባድ ነው። አሜሪካ ቢኖር፣ ሳውዲ አረብ ቢኖር፣ የትም አገር ቢኖር የአባት የእናት ምርቃት ሊቀበል ይመጣል። ባይመጣስ ባይመረቅ ምን ይሆናል? የተመረቀ ሰው ይሄ ሳር አጭዶ ይጥለውና ሌላ ይበቅላል። ገንዘብ አብጥቶ ቢመጣ የበለጠ ገንዘብን ተመርቆ ያገኛል። ምርቃት ስለሚያገለግል እኛ ባህላችን ስለሆነ፣ የጉራጌ ባህልና ሕግና ደንቡ ስለሆነ ሊመረቅ ይመጣል። ምርቃት ከባድ ነገር ስለሆነ ነው።
የመጨረሻ ምርቃት ግን በሬ ለእርድ ቀርቦ እንግዲህ ታላቅ በመንደሩ ላይ የተሻለ ታላቅ የሚባል ተሰሚነት ያለው የሚከበር ሰው ይኖራል። መጀመሪያ እርድ ያ ሰው ጋር ነው የሚደረገው። ያ 7 ሰዓት አካባቢ ያ ሰው ጋር ይኬዳል። ከዛ ትልልቅ አዛውንት የሆኑ አባት የዛ ቤትም አባት ሊሆኑ ይችላሉ፣ ሌላም የጎረቤት ሊሆኑ ይችላሉ። ምርቃት እንዲመርቁ ይደረጋል። ያ በሬ የገዛው ልጅ በጣም ትልቅ ምርቃት፣ ትልቅ እርካታ የሚያገኝበት ትልቅ ደስታ ሆኖ ለቀጣይ ለስራው በጣም በር ከፍቶለት የሚያልፍለት ሆኖ ያን ደስታ ሀሳብ ይዞ የሚሄድበት በእርድ ወቅት ተመርቆ በሬ ታርዶ ሁሉም ሰው መቀማመስ ያለበት ተቀማምሶ የሚለያይበት ሁኔታ አለ ማለት ነው።